ጤና ይስጥልኝ፣ እንደምናላችሁ፣ በያላችሁበት ሰላማችሁ ይብዛ። ዛሬ በሌላ ቪዲዮ ተገናኝተናል። ዛሬ ይዤላችሁ የመጣሁት በስዕሉ ላይ እንደምታዩት aloe vera የሚባለውን እሬት የምንለው እኛ የሬት ተክል የሚያደርገውን 10 ከፍተኛ የሆነ ጥቅሞች ይዤላችሁ መጥቻለሁ። ከውበት አንጻር፣ ራሳችንን ከመጠበቅ አንጻር ምን ምን አስተዋጽኦች እንደሚያደርግ 10 ዋና ዋና ያልኳቸውን ይዤላችሁ መጥቻለሁ። አጠቃቀሙንም እንዲሁ አብራራለሁ ማለት ነው። አብራችሁን ቆዩ። ከጥቅሞቹ እንግዲህ በአንደኛ ደረጃ ከፍተኛ የሆነ moisturizer ነው ማለት ነው። በውስጡ ቅባትነት ስለሌለው በተለይ oily face ላለን ሰዎች፣ ቅባታማ ፊት ላለን ሰዎችና ብጉር የሚያስቸግረን ሰዎች፣ ከቅባቱ የተነሳ ብጉር የሚወጣብን፣ ሽፍታ የሚወጣብን ሰዎች ይሄንን aloe vera እንደ moisturizer መጠቀም እንችላለን ማለት ነው። አጠቃቀሙ እንዴት ነው? ይሄንን aloe vera በትንሽዬ መጠን ወስዶ ፊታችን ላይ ቀብተን ብንተወው ምንም ችግር የለም ማለት ነው። እንደዚህ በዛ አይነት ሁኔታ ለፊት moisturizer እንዲሁም ለቆዳችን በአጠቃላይ moisturizer ጥሩ አድርጎ ያለሰልስልናል ማለት ነው። ሁለተኛው ጥቅም ደግሞ ምንድነው? በፀሐይ የተጎዳን ቆዳ ያሽልልናል ማለት ነው። እና በፀሐይ የተቃጠለው ቆዳ ላይ፣ color ኡን የቀየረው ቦታ ላይ የዚህን የ aloe vera gel በተወሰነ በጣታችን ወስደን እሱ ላይ ማሸት ማለት ነው። እና እሱ ላይ በተደጋጋሚ እያሸነው በሄድን ቁጥር ያ ነገር color ኡ እየተመለሰ እየተስተካከለ ይሄዳል ማለት ነው። እና ከፍተኛ የሆነ sunburn treatment ሆኖም ያገለግላል ማለት ነው። ሶስተኛ እንደ face mask ያገለግላል ማለት ነው። የምንጠቀማቸው የፊት ማስኮች ውስጥ አንድ ላይ በመቀላቀል መጠቀም እንችላለን። እንዲሁም ደግሞ ለብቻው የ aloe vera ውን gel ወስደን ከ vitamin E oil ጋር፣ 5 ጠብታ ያህል የ vitamin E oil ከአንድ ማንኪያ የ aloe vera gel ጋር በማድረግ ማታ ማታ ቀብተነው ብናድር ፊታችን ላይ ጠባሳዎችን፣ አላስፈላጊ የሆኑ የሻከረ ነገሮችን፣ እንደ ብጉር ጠባሳ አይነት ነገሮችን በሙሉ ያስወግድልናል ማለት ነው። እና እንደ ከፍተኛ የሆነ የማለስለስ ባህሪ ስላለው እነዛን ነገሮች ያነሳልናል። ስለዚህ እንደ ፊት ማስክ ያገለግላል ማለት ነው። እዚህም ጋር በተያያዘ ደግሞ aloe vera gel እንደ makeup primer ሆኖ ያገለግላል። ይህም ማለት ምንድን ነው? ፊታችንን ከታጠብን በኋላ ፊታችን ላይ ቀጥታ makeup apply ከማድረጋችን በፊት ይህንን aloe vera gel ከትንሽ ውሃ ጋር ቀላቅለን ፊታችን ላይ በደንብ ብንቀባው ከሜካፑ የሚመጡ አንዳንድ አላስፈላጊ ኬሚካሎች ፊታችንን እንዳይጎዱብን ይረዳል ማለት ነው። በተጨማሪም ደግሞ ሜካፑ ፊታችን ላይ ለረጅም ጊዜ ሳይበላሽ እንዲቆይ ያግዛል ማለት ነው። እና ለ makeup primer ነት የሚያገለግሉ አንዳንድ product ኦች አሉ። ነገር ግን aloe vera gel ብንጠቀም የተሻለ natural ም ስለሆነ ለዚህ አገልግሎትም ይውላል ማለት ነው። አራተኛ ጥቅሙ ደግሞ በቢንቢ ወይንም ደግሞ የ mosquito bite ሲኖር፣ እንደዚህ የተነደፍነው ቦታ ካለ እዛ ቦታ ላይ ይሄንን የ aloe vera gel አሽተን ብንቀባው ያንን የተነደፈው ያበጠውን ቦታ የማሻር፣ በፍጥነት የማሻር ነገር አለው ማለት ነው። በ24 ሰዓት ውስጥ ያ ቦታ የተነደፈው ነገር ይጠፋል ማለት ነው። እና ለ mosquito bite ወይንም ደግሞ ቢንቢዎች በሚነድፉን ጊዜ ይሄንንም የ aloe vera gel ብንጠቀመው እንደዚሁ ከፍተኛ ጥቅም ማግኘት እንችላለን ማለት ነው። አምስተኛው ጥቅም ደግሞ የደረቀ ሰውነትን፣ ለምሳሌ እግራችን አካባቢ የሚደርቅ ከሆነ፣ እጃችን የሚደርቅ ከሆነ እዛ ቦታ ላይ የ aloe vera ውን gel እሽት አድርገን ብናደርገው ከፍተኛ የሆነ ጥቅም እናገኛለን። ያለሰልስልናል፣ የተሰነጣጠቀውን ቦታ ይደፍንልናል ማለት ነው። እና ይህንን ከቫዝሊን ጋር፣ ከተለያዩ አይነት oil ኦች ጋር ብትቀላቀሉትና በተለይ በተረከዝ ላይ ቀብተን አስረነው በፌስታል ወይንም ደግሞ በካልሲ ሸፍነነው ብናድር ጠዋት ላይ የለሰለሰ እግር ማግኘት ይቻላል ማለት ነው። በተለይ ተረከዛችን የሚደርቅ ከሆነ እንደዛ አይነት ጥቅም ማግኘት ይቻላል ከ aloe vera gel። ሌላው ደግሞ እንደ ጸጉር ማስክ ያገለግለናል ማለት ነው። ይህንን የ aloe vera gel ቤት ውስጥ በምናዘጋጃቸው የጸጉር ማስኮች ውስጥ ጨምረን ብንጠቀም ከፍተኛ ጥቅም እናገኛለን። በቤት ውስጥ የምናዘጋጃቸው እንደ የሙዝ ማስክ፣ የእንቁላል ማስክ እንዲሁም የተለያዩ ቤት ውስጥ በሚዘጋጁ ማስኮች ውስጥ ቀላቅለን ብንጠቀም የተሻለ ለውጥ እናገኛለን ለጸጉራችን ማለት ነው። እንዲሁም በተጨማሪ ፎርፎር የሚያስቸግረን፣ ድርቀት የሚያስቸግረን ከሆነ የ scalp treatment ሆኖ ያገለግላል። ጸጉራችንን እየከፈልን ከስር ከስሩ aloe vera gel ኡን ቀብተነው ብናድር፣ ከዛ ጠዋት ላይ ብንቀባው ብንታጠበው ከፍተኛ የሆነ የቆዳውን የማለስለስ፣ ድርቀቱን የማጥፋት እንዲሁም ደግሞ ፎሮፎሩን በከፍተኛ ሁኔታ የመቀነስ ሁኔታ አለ ማለት ነው። እና ይሄ aloe vera gel ለጸጉር ማስክ በተለይ እንዲሁም ደግሞ ለ scalp treatment በጣም በጣም ጠቃሚ ነው ማለት ነው። ሌላው ሰባተኛ ይሄ የ aloe vera gel የሚጠቅመን ለ shaving cream ነት ያገለግላል ማለት ነው። እና shave በምናደርግ ጊዜ ቀድመን ቀብተን እንደ shaving cream ማለት ነው። ቀድመን እንቀባውና shave ካደረግን በኋላ እንደገና ታጥበን መልሰን ብንቀባው በጣም ያንን ቦታ የማለስለስ እንትን አለው ማለት ነው። እና ከፍተኛ የሆነ የ moisturizer ስለሆነ እንደ shaving cream ያገለግላል። እንዲሁም ከማንኛውም የኬሚካል ነገሮች ነጻ ስለሆነ 100% ያው natural ነው። እንደተጠቀምነው እንትን ይወሰናል። 100% aloe vera gel ቢሆን ይመረጣል የተፈጥሮ። ካልሆነ ደግሞ ከ90% በላይ ያለው የትኛውም አይነት የ aloe vera gel በጣም ጠቃሚ ነው ማለት ነው። እና በዛ አይነት ሁኔታ እንደ shaving cream ነት ለሴትም ለወንድም ብንጠቀመው በጣም ጥሩ ነው ማለት ነው። ሌሎቹን አይነት shaving cream ኦች ከምንጠቀም እነሱ በጣም ያው process የተደረጉ በኬሚካል የተዘጋጁ ስለሆነ ይሄኛው natural ሆኖ በጣም ጠቀሜታ አለው ማለት ነው። ለ shaving በተለይ sensitive በሆኑ ቦታዎች ላይ፣ በተለይ sensitive skin ላላችሁ ሰዎች ይሄንን shaving cream ብትጠቀሙ፣ እንደ shaving cream aloe vera gel ኡን ብትጠቀሙት ጥሩ ለውጥ ታገኛላችሁ ማለት ነው። ሌላው በስምንተኛነት እንደ eye mask ያገለግላል ማለት ነው። በአይናችን ስር የሚጠቁርብን የሚያብጥብን ከሆነ ያንን የ aloe vera gel በተወሰነ በጣታችን ወስደን ከስር ቀብተን ብናሳድረው ያንን ያበጠውን ነገር የመቀነስ ነገር፣ ያጠቆረውን የማጥፋት ባህሪ ያለው ማለት ነው። እና አይናችን አካባቢ ስንጠቀም ግን ከፍተኛ የሆነ ጥንቃቄ ማድረግ አለብን። ምንም እንኳን pure aloe vera gel ቢሆንም ያው አይን ጥንቃቄ ስለሚፈልግ በጣም በጥንቃቄ ከስር አይናችን የሚያብጠው ቦታ ብቻ ነው ማለት ነው መቀባት ያለብን እና ለዚህም ያገለግላል ማለት ነው። ዘጠነኛ የ sensitive ቆዳ ላላችሁ ወይንም ደግሞ የሚያሳክክ ቆዳ ላላችሁ ሰዎች፣ እንዲህ የተለያየ አይነት የ eczema እና የመሳሰሉ የቆዳ ችግሮች ላለበት ሰው ይህንን የ aloe vera gel ቀብቶ ቢተወው relief ያገኛል ማለት ነው። Aloe vera gel ውስጥ ያሉ ቪታሚኖች እንደ vitamin A እና C እንዲሁም ኤንዛይሞች ይህንን የሚያሳክክ የቆዳ ችግር መፍትሄ እንዲያገኝ ያደርጋሉ ማለት ነው። እና ቆዳችን የሚያሳክክ ከሆነ ያንን apply ብናደርገው በጣም ጥሩ ነው። እንዲሁም የተቃጠለ ነገር ሲሆን እሱንም apply ብናደርግና ብናሸው፣ ማታ ብናደርገው ለጠዋት ጥሩ እንቅልፍ ተኝተን ማደር እንችላለን ማለት ነው። በተለይ በጣም እጃቸው የሚያሳክካቸው፣ እንደዚህ እግራቸው ላይ የሚያሳክካቸው በጣም sensitive የሆነ ቆዳ ያላቸው ሰዎች አሉ። እንዲሁም ደግሞ ይሄ eczema የሚባለው እሱም በጣም ቆዳ የመሰነጣጠቅና የማሳከክ ነገር ያለው ነው። እና ሌሎችን እነዚህ ክሪሞች over the counter ገዝተን ዝም ብለን ከምንጠቀም ይልቅ ይሄንን ብንጠቀመው የተሻለ ነው ማለት ነው። ነገር ግን እዚህ ላይ ለልጆች ከሆነ ግን ሁልጊዜ ሐኪማቸውን ማማከር አለብን ማለት ነው። እና ምንም እንኳን ጥሩ ነገር ቢሆንም የልጆች ነገር ሁልጊዜ ሐኪም ማማከር አለብን። ለትልቅ ሰውም ቢሆን ሐኪም ማማከር ወሳኝ ነው። ነገር ግን ለህጻናት ከ1 አመት በላይ ቢጠቀሙ ምንም ችግር የለውም። Aloe vera gel ይባላል። ነገር ግን ሁልጊዜ ከሐኪማችን ጋር check አድርገን ብንጠቀም መልካም ነው እላለሁኝ። 10ኛና የመጨረሻ ብዬ የያዝኩት ለዛሬ እንደ ጸጉር style product መጠቀም እንችላለን ማለት ነው። ጸጉራችንን በጄል መለጠፍ በምንፈልግበት ጊዜ ሌሎች በ process የተደረጉ ከፍተኛ የሆነ ኬሚካል ያላቸውን የጄል መለጠፊያዎች ከምንጠቀም ይልቅ aloe vera gel ብንጠቀምና ጸጉራችንን ስናስይዝ በ aloe vera gel ግንባራችን ስር ያሉትን baby hair ኦች ማስተኛት ቢሆን፣ ጸጉራችንን ሙሉ ወደኋላ ለመለጠፍ ቢሆን እሱን ብንጠቀም ከፍተኛ የሆነ ጸጉርን የማሳደግም ነገር ስላለው moisturizer ም ስለሆነ ለጸጉራችን ይጠቅማል ማለት ነው። እንደ ሌሎቹ አይነት ጄሎች ጸጉራችንን አይሰባብርብንም። ስለዚህ እንደዚህ ባለ ሁኔታ aloe vera gel ን መጠቀም ይቻላል ማለት ነው። ከዚህ ነገር እንደተማራችሁበት አስባለሁ። እኔ የተማርኩበት ስለሆነ ላካፍላችሁ ብዬ በማሰብ ነው ይዤላችሁ የመጣሁት። ከወደዳችሁት like ማድረግን አትርሱ። እንዲሁም አዳዲስ ከሆናችሁ subscribe በማድረግ ቤተሰባችንን ብትቀላቀሉ ደስ ይለኛል። በሌላ ቪዲዮ እስከምንገናኝ bye bye።